ለመዳን ከመቅሰፍት በማስተዋል ማየት፣ በሃይማኖት መጽናት። ዘመኑ መቅሰፍት የበዛበት፣ የሰው ልጅ ወጥቶ የሚቀርበት፣ ገንዘቡ የሚወድምበት፣ በሰው ልጅ ቤትና ሕይወት ፍቅር የሌለበት፣ ሰው ሰውን በመጠራጠር ከመተማመን ይልቅ ከራሱ ጋር እየተጣላ ያለበት በሁከት የታመሰ ዓለም ላይ ነው ያለ ነው። ስለዚህ በዚህ ጊዜ ደግሞ መቅሰፍት መዓት አለ፣ ወጥቶ መቅረት አለ። እንደወጡ ከመቅረትና ከእግዚአብሔር የቁጣ መቅሰፍት ለመዳን በማስተዋል ማየት መመልከት፣ በሃይማኖት መጽናት ያስፈልጋል። ውድ የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ዛሬ ወቅታዊ የሆነ መልእክት ይዤላችሁ መጥቻለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረዲ ፈጠነ ነኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። እናም ደግሞ ጥምቀት እየመጣ ነው። በዕለተ ጥምቀት አንዳንድ እናት አባቶች እንደው እባክህ ልጃችን እስከ ዛሬ እንደምትረዳን እርዳን ብለው በሌሎች ሰዎች ያዩኝ፣ በእናንተ በኩል ሌሎችን ሳግዝ ልብስ ሳለብስ ያዩኝ ሽማግሌ እናት አባቶች ለስጋው ደግሞ መቀበያ የሚሆን ልብስ እንደው እባክህ ብለውኛል። እኔ ደግሞ እግዚአብሔር እንደፈቀደ በ8 ከከተማ እወጣለሁ ማለት ነው። ጥምቀትን ወጣ ብዬ በረሃ አካባቢ ነው የማሳልፈው እንደ እግዚአብሔር ፈቃድ። እናም ሌላም ልብሰ ተክህኖም ዕጣን ጧፍም የሚያስፈልጋችሁ አሉ። እንደ አያቅማችሁ የሚሆንላችሁ እስከ ዛሬ ባስቀመጥኩላችሁ account መሳተፍ ትችላላችሁ። Description box ላይ እና ቪዲዮ ላይም የ account ቁጥር የማስቀምጥላችሁ ይሆናል ማለት ነው። እናም ለመዳን ከመቅሰፍት በማስተዋል ማየት በሃይማኖት መጽናት በሚል ርዕስ መጥቻለሁ ማለት ነው። አብራችሁኝ እንድትቆዩ በእመብርሃን በእግዝእትነ ማርያም ስም እጠይቃችኋለሁ። ዓለም እስከ ዛሬ አባቶቻችን የነገሩንን ስንናገር ብዙዎቹ ተረት ተረት፣ ፌዝ ነው፣ ማሾፍ ነው ይሉ ነበር። በዛው ልክ ደግሞ የአባቶችን መልእክት ራሳቸው እንደተመቻቸው ቀን እየቆረጡ ዓመት እየተናገሩም የሚያመቻቹ ሰዎች ነበሩ። እነዛም ምክንያት አድርገው እውነቱን ወደ እነሱ ሀሳብ በማስገባት ልባቸው እንዳቀበላቸው እየተረጎሙ በአብይ ጾም ሳይቀር ሕዝቡን ጾም ያስገደፉት ሰዎች አሉ። በዚህ ጉዳይ ደግሞ ከኔ ጋር አብራችሁኝ የቆያችሁ እህት ወንድሞቼ ታቆኛላችሁ። እናም እግዚአብሔር በአባቶቻችን ላይ አድሮ ያናገራቸውን ከአባቶቼ የሰማሁትን ከመጽሐፍት ያገኘሁትን ለእናንተ በሚገባ ለእኔም በምችለው አቅም በተረዳሁት ለማስረዳት እሞክራለሁና አብራችሁኝ ቆዩ። እግዚአብሔር ባላችሁበት ሁሉ መልካም የምታደርጉትን የልባችሁን መሻት እየፈጸመ ካልታሰፈ መቅሰፍትና መዓት እያዳነ እየታደገ ደግ ከሆነ ዘመን ያድረሳችሁ እላለሁ። እግዚአብሔር በዓለም ላይ የታዘዘውን ሁከትና መዓት እንደኛ ኃጢአት ብዛት እንደ ሰውነታችን ክፋት ሳይሆን የቸርነቱን ስራ ሰርቶ በምሕረት ዓይኖቹ ይመልከተን፣ አሜን። እናም ለመዳን ከመቅሰፍት በማስተዋል ማየት በሃይማኖት መጽናት ያስፈልጋል። በሃይማኖት የሚጸና ሃይማኖቱን ያጸና ምግባሩ የቀናለት ነው ከመዓትና ከቁጣ የሚተርፈው እንጂ የነገሌ ወገን ነኝ፣ እገሌ ነኝ፣ ከኔ በላይ ማን አለ፣ ማን ያውቃል የሚለው ሁሉና በመደራጀት በመሰባሰብ የሆነ ነገር በማለት የሚዳን አይደለም። የሚድኑት በሃይማኖታቸው የጸኑ ምግባራቸው የቀና ብቻ ናቸው። በቃ ብቻ እርግጠኛ። እዛ ውጭ ጀብ ጀብ ባለ በለበሰ መድረክ ላይ በቆመ ከነገሌ ጋር በሆነ በተደራጀ ከመዓት ከቁጣ በፍጹም አይዳንም። በጣም ይቅርታ። ማህበራዊ ሚዲያ ላይ እየተዘዋወረ በካሊፎርኒያ ሰደድ እሳት ያየሁት አንድ ቤት አለና ሃይማኖታቸው ምን እንደሆነ አላውቅም። ውስጥ ላይ የእመቤታችን ሐውልትና የጌታችን የኢየሱስ ክርስቶስ ሐውልት አለ ነው ያሉኝ። ባየሁት መሰረት እናንተ ደግሞ ባያችሁት የተለያየ መረጃ አይታችኋል። ግን እዚህ ላይ ያ ቤት ሁሉም ዙሪያውን ነዶ እሱ ብቻውን ቀርቷል። እንግዲህ ካሊፎርኒያ ያ የተቃጠለበት አካባቢ ግዛት የተወሰነ ነው፣ ብዙ ብዙ አይደለም። ዓለም በጣም ብዙ ናት። የካሊፎርኒያም ግዛት ሁሉም አልተቃጠለም። ግን ቀላል ነገር አይደለም የወደመው።
ለዚህ እንደዚህ በሚወድም ገንዘብ ነው እኛም የምንሰቃየው፣ እርስ በርስ የምንባላው፣ ወንድም ወንድሙን የሚገለው፣ እህት እህቷን የምትጠላት፣ ባልና ሚስትም በየቤቱም ፍቅር የጠፋው ገንዘብን calculate እየተደረገ በዚህ መንገድ በተናጡበት ነው ማለት ነው። ስለዚህ በዚህ የሚሄድ ሰው ሁሉ መጨረሻው ጥፋቱ ይሄ ነው። በቃ ይህ እሳት በነገራችን ላይ አሜሪካ ባይሆን እንደዚህ አይነት ቅጣት ባይመጣብን ጥሩ ነበር። ኃጢአታችን በዝቷል። በነገራችን ላይ እሳት ያለው ሁሉም ቤት ላይ ነው። የታባቷንስ አሜሪካ የሚል እኮ አይጠፋም ይሆናል። ኢትዮጵያ ውስጥ የሚፈነደውን እሳት ገና መቼ አየን እኛ? ኢትዮጵያ ውስጥ ያለው መቅሰፍት የሚነደው እሳት ደረቅ እንጨት አይበላም፣ ሰው ነው የሚያቃጥለው። አሁን ከምናየው በላይ ስቃይ ገና በሀገራችን አለ፣ በሌላኛው ሀገርም አለ። የውሸት ፀሐይ ሳይጠፋ፣ የውሸት ነፃ አውጪዎች ሳይወድሙ፣ ሐሰተኛ ነቢያት፣ ሐሰተኛ መምህራን፣ በጎቹን የማይጠብቁ ለተኩላ አሳልፈው እየሰጡ እነሱ አይደለም ሊኖሩት ሊጠቁሙት የሚፈሩትን ጽድቅ ከክርስቲያኑ የሚፈልጉ እነሱ ግን ሌላ ቦታ የሚሄዱት ሳይጠረጉ መዓቱም ቅጣቱም እግዚአብሔር ፍትሐዊ ነውና ከራሱ ቤት ነው የሚጀምረው። አፍኒንና ፊናስን በቤተ መቅደስ ያሉትን ካህናት ሲያጠፋ የኤሊን ልጆች መጀመሪያ ታቦተ ጽዮን ነው የተማረከችው ከቤተ መቅደስ። ታቦተ ጽዮን በታምር ጣዖቱን ለመቀጥቀጥ ደግሞ እንደገና ለርኩሰት ለርኩሰትማ ርኩሶቹ እነዘው ባቢሎናውያን ይሻሉኛል ብላ ሄደች። የእሷ ቅድስና በዛ በታቦተ ጽዮን ላይ ያደረው የእግዚአብሔር ቃል ኪዳን ግን እስከ ዕለተ ምጽአት አይጎልም። ዛሬም ከመዓቱ ከመቅሰፍቱ ለመዳን የማይጎለውን የእግዚአብሔርን ተስፋና ቃል ኪዳን ተስፋ ያደረጉ ቃል ኪዳኑን የሚያምኑ ክርስቲያኖች ከሰማዩ መዓት ከምድሩ መቅሰፍት ሲድኑ የሚሳለቁት የሚያሳልቁት በጀት በጅተው ለጥፋት ሕዝቡን በማመንታትና በጥርጣሬ እንዲሰቃይ የሚያደርጉት አረመኔዎች ደግሞ ቅጣታቸውን ዋጋቸውን ያገኛሉ። እናም በደረቅ አበሳ እርጥብ ይቃጠላል እንዲሉ ክፉ በሚያደርጉት በክፉ አድራጊዎች መሪዎች ምክንያት ብዙ ደጋግ ንጹሐንም ሰማዕታት የሚሆኑ ደጋጎች አሉ። ግን ምን ልላችሁ ፈልጌ መሰላችሁ? ለመዳን ከመቅሰፍት በማስተዋል ማየት፣ በሃይማኖት መጽናት። በባለፈው የዛሬ ዓመት አካባቢ ስላለው ነገር ነግሬያችሁ ነበረ። ብዙ ነገር በሚዲያ እንደሚመጣ ከዛ በኋላ ሻሽ የጠመጠሙትን መርጌቶችም እያያችኋቸው ነው። መስቀል አድርገው ቀሚስ አድርገው ወይም በቃ በድሮ የምታውቋቸው እንደነ ርዕሰ ሊቃውንት አባ ገብረ ኪዳን እንደነ ዲያቆን ዮርዳኖስ ወዘተርፈ በቃ የተለያየ በጣም መልካም መልካም የሚያስተምሩ ሃይማኖታቸውን የሚያውቁ ሃይማኖታችንም የሚያሳውቁ መተርጎም የሚችሉ ጥያቄ በደንብ በሊቃውንቱ አመላለስ የሚመልሱ አሉና እነሱን እየመረጣችሁ ሌላም ሌላም በተለያየ ቦታ ስማቸውን ያልጠቀስኳቸው ሊቃውንቶች አሉ። ማይክ የሚቀሙ መድረክ የማይሰጣቸውም ሌሎችም አሉና እነሱንም እየመረጣችሁ በማስተዋል ልታዩ ይገባል። ከዛ ውጭ እንደዛ ስለተባለ እንዲህ ስለተባለ በ group ሃይማኖት አይጸናም። የገሌ ሰፈር ልጅ ነኝ የዛ ሰፈር ልጅ ነኝ እንደሚባለው አሁን ሃይማኖትን የገሌ ሰፈር ልጆች ናቸው እኮ እንደዚህ የሚያደርጉት ምናምን በመባል group አይነት ልክ የሆነ የተገደበ ማድረግ የሚፈልጉና ከዛ እነሱን ደግሞ ከነሱ አካባቢ ላይ ጥያቄ ካነሳችሁ እናንተ ወይ መናፍቅ ሁሉ ልትባሉ የምትችሉበት አይነት ነገር ይመጣልና ይህንን ነገር ደግሞ እናንተ በማስተዋል መመልከት ማየት መቻል አለባችሁ። ይህንን ከማየታችሁ በላይ ደግሞ በሃይማኖት መጽናት ነው። ሃይማኖትኪ ሃይወተኪ። አሁን አስራት በኩራት ስታወጡ፣ ለገዳማት ስትረዱ፣ መልካም ነገር ስታደርጉ ፈተና ይመጣባችኋል። ግን መጀመሪያ የምትልኩለትን የምትልኩበትን ሰው መርጣችሁ ራሳችሁ አስባችሁ ላኩ። ስለሚረዳችሁ ማለት ዕጣን፣ ጧፍ፣ ዘቢብ አጥተው ቅዳሴ የሚታጎልባቸው አሉ። አሁን ነገ ለምሳሌ የጥምቀት እንደው እባክህን ታቦት ማውጫ እንኳን መጎናጸፊያ የለንም፣ ልብሰ ተክህኖም ካለ ከዛ ውጭ ደግሞ መጎናጸፊያው ቢሆን ብገዛልን ብለው አንድ ሰባት ስምንት ቤተክርስቲያናት ደውለውልኛል። እንግዲህ ዛሬ በእኛ ጥር 4 ነው። እንደ እግዚአብሔር ፈቃድ እኔ በ8 ነው እወጣለሁ ያልኩት። እዛ እንኳን እናንተ ለዛም ማድረስ የሚፈልግ ሰው ካለ እኔ እስከ 9ም መቆየት እችላለሁ። ምክንያቱም በ10 ታቦት ስለሚወርድ ማለት ነው። ግን ለዛ መድረስ ላለበት ቦታም ቀድማችሁ እዛ በፊት ካላችሁ እኔ የሚሄድበት ቦታ ላይ ራሴ ይዤ እሄዳለሁ።
መዳረስ ላለበት ቦታ ደግሞ ስለማደርስ በቅድስት ቤተክርስቲያን በአባቶቻችን ስም በእመብርሃን በእግዝእትነ ማርያም ስም በእውነት እጠይቃችኋለሁ። ምክንያቱም እዛ ላይ የቃል ኪዳኑ ታቦት መጎናጸፊያ ለብሶ ቢወርድ ቢያድር ጥምቀተ ባህር ላይ ክብር የምታገኙበት፣ ሀብታችሁ የሚባረከው፣ በረከት የምታገኙት እናንተ ናችሁ እንጂ ማንም አይደለም። ይህንን ደግሞ ብልህ የሆነ ሰው፣ ማስተዋል ልቡና የሰጠው ሰው ያለመጠራጠር በእውነት እግዚአብሔርን አምኖ የልቡን መሻት ተፈጽሞ ለሚያደርግ፣ የልቡ መሻት እንዲፈጸምለት እግዚአብሔርን አምኖ ቢያደርግ እግዚአብሔር የልቡን መሻት ይፈጽምለታል፣ ስጦታውን በፊቱ ይቀበልለታል። እየተጠራጠራችሁ ከሆነ ግን የምታደርጉት አንዲት ብር እንዳትልኩ፣ አይጠቅማችሁም። ምን ያደርግላችኋል? በረከት ካላገኛችሁባት፣ በቤታችሁ ያለው ደዌ በሽታ ካልተነሳላችሁ። እግዚአብሔር እኮ እንደ ኢዮብ ለክብር ፈተና፣ አሁን ለምሳሌ ከቤታችሁ ፈተና ካለ፣ በሽታ ደዌ ካለ፣ ያ በሽታ ያ ደዌ በእናንተ ላይ የጸናው፣ በእናንተ ላይ ፈተና የሆነው እግዚአብሔር እናንተን ስለሚወዳችሁ ለክብር የሰጣችሁ ፈተና ነው። የተሻለ የሚጠቅም ክብር የሚጠቅም ጸጋ እግዚአብሔር ብል የማይበለው ሌባ የማይሰርቀው በረከት ስላዘጋጀላችሁ በዚህ በሚያልፈው ይፈትናችኋል። በመጨረሻ ደግሞ በእምነት በእውነት ወደ እግዚአብሔር አምናችሁ ስትጸልዩና ስትጠጉ ፈተናውን እግዚአብሔር እንዲያሳልፍላችሁ፣ እንዲያጸናችሁ፣ እንድትበረቱ እንዲያነጻን ወደ እግዚአብሔር ተመልሰን ስናመለክት ደግሞ በመጨረሻ እግዚአብሔርን በአደባባዩ ዘምረን እንድናመሰግነው መስክረን እንድንናገርለት አንደበታችንን ይከፍትልናል። ታዲያ ይሄ የሚሆነው በእምነት ሲሆን ነው። ከዛ ውጭ ዓለም በተለይ የማህበራዊ ሚዲያ በዛም በለው በዚህም በለው ውቀው ደብልቀው የበዛበት ላይ ነው ያለ ነው። ታዲያ በዚህ ውቀው ደብልቀው በበዛበት ዓለም ውስጥ ልክ እዛ ካሊፎርኒያ ላይ አገሩ ሁሉ ነዶ የቀረውን ቤት ሆኖ እንደ መቅረት ነው። አንድ ሰው ተገኘ ማለት ቢሊየነር የሆነ ሰው ሁሉ ገንዘቡን ለመልካም ነገር ያውለዋል ማለት አይደለም። እናንተ መልካም ለሆነው ነገር ለተራበ የምታበሉት፣ ለተጠማ የምታጠጡት፣ እንግዳ የምታለብሱት፣ ገዳማትን፣ አድባራትን፣ አባቶችን ሁሉ የምትረዱት እግዚአብሔር ስለሚወዳችሁና ገንዘባችሁን እግዚአብሔር ለዚህ እንዲውል ስለፈቀደላችሁ ነው እንጂ ያላቸው ሁሉ የታሰረ ዶላር፣ በሻንጣ የሞላ ዶላር ለማይረባ ነገር በቀን እየበተኑ ይህን ቦታ ዲያብሎስ የማያሳያቸው ደግሞም ይህንን ነገር እንዳያደርጉም ቃል ያስገባቸው ቢሊዮነሮች ዓለምን ተቆጣጥረውታል። በዛ ውስጥ ባለመሆናችሁ እግዚአብሔርን አመስግኑት። ልናመሰግነው ይገባል። እህት ወንድሞች፣ እውነቴን ነው። በሃይማኖት መጽናት ይሄ ነው። አሁን ይህ እኮ ሳምን ዘመን እኮ ነው። ሳምን ዘመን ማለት ስምንተኛው ሺህ። አልቦ በዝ መዋዕል ኢነቢይ ወኢንጉሥ ወኢመሥዋዕት ወኢኀበ እለ ያጸንሕሑ ዕጣነ ይላል። በዚያን ጊዜ ንጉሥም የለም፣ ጳጳስ የለም። አልቦ በዝ መዋዕል መልአክ ኢነቢይ ወኢንጉሥ ኢቁርባን ወኢመሥዋዕት ወኢኀበ እለ ያጸንሕሑ ዕጣነ። በዚያን ጊዜ በዚያ ዘመን ምንም ነገር የለም። እውነተኛ መልእክተኛ የለም፣ ነቢይም የለም፣ ንጉሥም የለም፣ ቁርባንም የለም፣ መስዋዕትም የለም። በቤተ መቅደሱም ትክክለኛ ዕጣን አጥኖ የሚያሳርግ የለም አለ። ይህንን ያለው ምንድን ነው? ብዙ በከተማው በተለያየ ቦታ ስንሄድ አለባበሳ ዕዝራ ሱቱኤል ግርም ይለኛል። ሁሌም መጽሐፍ ቅዱስ ዕዝራ ሱቱኤል አንብቡ እንደው እህት ወንድሞች ያላችሁ ማለት ነው። በዚያን ጊዜ አለባበሳቸው የሰማይ መላእክት የመሰሉ ትውልዶች ይመጣሉ። ውስጣቸው ግን ነጣቂ ተኩላ ነው። እምነት የለውም። በጥርጣሬ የተሞላ ነው። በስጋዊ ሁከት የተመሰቃቀለ ሕይወት ያላቸው ናቸው። መከራን በጽድቅና በሃይማኖት አይቀበሉትም ይላል። እውነቴን ነው። አባቶቻችን በባዶ እግራቸው እየሄዱ የሰሩት ቤተክርስቲያን እስካሁን ድረስ legacy ሆኖ አለ። በእኛ ዘመን እሑድ ቅዳሜ ቤተክርስቲያን ተሰራ፣ ምን ችግር አለው እየተባለ ሕግ ተሻረ።
ጥያቄ የሚያነሳውን መናፍቅ ሲያደርጉት፣ ሕግ የሚሽሩት ደግሞ ምን ችግር አለው ብለው ራሳቸውን ይኮፍሳሉ። ይህ እኮ አይሆንም ሲባል ምን ችግር አለው፣ ጥያቄውን ተደጋጋሚ ካነሳው ይሄ ሰው መናፍቅ ነው እንዴ ከነገሌ በልጦ ነው ብለው ከሊቃውንቱ ጋር በማነካካት ሌላ ጠብ እንዲመጣ ያደርጉታል። እናም ለዚህ ነው እህት ወንድሞቼ በዚህ ዘመን በመድረኩም በምኑም በተለያየ ቦታም ፈተና ያለበት ጊዜ ስለሆነ በልብስ መርካቶ እኮ አሁን ያጳጵሳል እኮ፣ መርካቶ ጳጳስ ያደርጋል። መስቀል መግዛት ይቻላል፣ ቆብ መግዛት ይቻላል፣ ቀሚስ መግዛት ይቻላል፣ ሻሽ መግዛት ይቻላል። ያን ሁሉ ደግልሎ አሁን እኔ የሀገር መቁጠሪያ አርጌ ጺሜን አሳድጌ ፀጉሬን አሳድጌ ምን ብዬ በቃ ገዛዝቼ ብል ማንም አይናገረኝም። ይህንን ደግሞ ማንም እንዳይናገረኝ ለማድረግ ምንድነው ማድረግ ያለብኝ? ብዙ በጀት በጅቼ የሚከሰኝንም በፖሊስ አካል የሚመጣው ምንድን ነው? በፍራፉን ማዘጋት። በቃ ሌላ ነገር እኮ የለውም። ለዚህ ነው መዓት የመጣብን፣ ለዚህ ነው መከራ የመጣብን፣ ስቃዩ የበዛብን። 1 ሚሊዮን ብር ጉቦ እየተከፈለ ቤተክርስቲያን ላይ እየተቀጠረ ማለት ነው። So ይህንን በማስተዋል በዚህ ዘመን ይህ እንደሚሆን አምላካችን ነግሮናል። እግዚአብሔር የተመሰገነ ይሁን። ሃይማኖታችን ጉድለት ሕጸጽ የለባትም። በቤተ ክርስቲያን ውስጥ የሚመላለሱ ግን ጊዜ ያነሳቸው በዘር በገንዘብ ተማምነው ሊቃውንቱን እየገፉ ነጋዴዎቹና ወንበዴዎቹ ተቆጣጥረውታል። እነሱን ደግሞ እግዚአብሔር ይጠርጋል። ጊዜ ጉባኤ አለ፣ ጉባኤ አለ። ይቺ ሀገር እውነተኛ ሀገር ኢትዮጵያ፣ ኢትዮጵያዊ በመሆናችሁ እውነቴን የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ኢትዮጵያዊ በመሆናችሁ ደስ ይበላችሁ። ሶሪያ የማን ሀገር ናት? የቅዱስ ኤፍሬም ሀገር። የሶሪያን በቀል የምትበቀለው ሀገርስ ማን ናት? ኢትዮጵያ። አሁን ምስጢር እየነገርኩ ነው። በሶሪያ የተጀመረው ኦርቶዶክሳዊ ተዋሕዶ ሃይማኖትን የማጥፋት ክርስቲያኖችን የማውደም ሴራ በኢትዮጵያ ድል አድራጊነት ተጠናቆ ፀሐዩ በኢትዮጵያ ነው የሚወጣው። ለዛም ነው የቫቲካኑን የሉሲፈርን አገዛዝ በጉባኤ ረድተው የዓለም ሃይማኖት ያለ የሚባለው፣ አሁን የዓለም ሃይማኖት የሚባለው ጭንብሉ ተገፎ ያ ኢሉሚናቲ ራሱ ይመጣል። ቫቲካን ያለው ፖፑ ካቶሊኩ ይመጣል። ዘንዶ አምላኪው መጽሐፈ ሄኖክ ከመጽሐፍ ቅዱስ አይቆጠርም እያሉ ግን በድብቅ የሄኖክን ቀመር የሚያጠኑት ያንን ሁሉ አጥንተው እነሱ አይደርሱበትም፣ ባለቤት አይደሉም። መጽሐፈ ሄኖክ የኢትዮጵያውያን ስለሆነ ምስጢሩም ጥበቡም እውቀቱም መገለጽ የሚችለው ለኢትዮጵያውያን ነው። ልክ ይህ ትውልድ በአውሮፓ ትምህርት በእንግሊዘኛ በፊዚክስ ኬሚስትሪ በተባለ ከውጭ በመጣ የራሱ ባህል ባልሆነ እየተማረ ትውልድ ሁሉ ዲግሪ ይዟል። ጥቁር የመከራ ልብስ ለብሷል። አይገባውም፣ አይግባባም። በዛ እኖራለሁ ይላል እንጂ አሜሪካን እየቀላወጠ ይኖራል። ከዛ ምን ሆነ? ከቤት ሁሉ በፊት ሽማግሌዎቹ ይሻላሉ እንጂ እጃቸውን እንደውም ሽማግሌዎቹ ይረዱናል እኮ፣ እውነቴን ነው የምላችሁ። አሁን ያለው እኮ ኧረ ተው ጎበዝ አይጣል አያድርስ ነው ይላል ገበሬው እኮ። ገበሬው ያልተማረው ስርዓት ያውቃል፣ ያነጋገር ለዛው ራሱ ደስ ይላል። የሆነ ችግር ሲፈጠር ምንድን ነው የሚለው? ኧረ አይጣል ነው ዘመዶች ነው የሚለው። ይሄኛውሳ ምን አገባኝ ይመለከተኛል እንዴ? የመድኃኔዓለም ያለሽ ይሄ ነው። ይሄ ትውልድ ማለት ይሄ ነው። So በዚህ ጊዜ ነው እንደዚህ ብለህ ከመጥፋት በማስተዋል አይተህ የሚጠቅመውን ቃል፣ አፍ ትጼውዕ ለሞት፣ መልካም የሆነች አፍ ምሕረትን እንደምታመጣ ክፉ የምትናገር ምላስ እና አፍ ደግሞ ሞትን መቅሰፍትን ታመጣለች። ውሻ በጌታው ፊት ጅራቱን እየቆላ መልሞስሞሱ እንጀራ እንዲሰጠው ነው። አፉ እየቀደደ እንዳሌሌ ቢጮህ ግን በዱላ ተሰብስቦ ወይኔ እያለ ሩጫውን ነበር የሚጀምር። So እኛም ቢሆን መልካም በሆነ አካሄድ ስርዓት ባለው መንገድ ካልሄድን በስተቀር በዛ በለው በዚህ በለው የሚያድን የለም። የሚያድን ሃይማኖት ከምግባር ጋር ሲስማማ ብቻ ነው። ሁሌም የምላችሁ አንድ ነገር አለ። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። አምላካችን በማቴዎስ የተናገረው በዚያን ጊዜ ወደ ፈተና እንዳትገቡ ትጉና ጸልዩ። ሐዋርያት ክርስቶስን ሲጠይቁት ምንድን ነው ያላቸው? በዚያን ጊዜ ማን ይድናል ከመቅሰፍቱ? ጌታችን ራሱ የተናገረው እኮ ነው። ሌላ ነቢዩ በዚያን ጊዜ በዓለም ላይ ሁሉ የሚሆነው እስከ ዛሬ ዓለም ከተፈጠረ ሆኖ የማያውቅ እልቂትና መከራ ይመጣል። ያቺ የመከራና የምጥ የስቃይ ቀን ግን ለተመረጡና ለደጋጎች ታጥራለች ይላል። ይህ ማለት ስቃይ መሪ መከራ ይመጣል፣ መዓት ይመጣል እንጂ ለደጋጎች ሰላማዊ የሆነ ጊዜ እንዳለ ጌታችን ራሱ አምላካችን ነው የተናገረው። በዚያን ጊዜስ የሚድኑት እነማን ናቸው ብለው ሲጠይቁት የዛን ጊዜማ የሚድኑት እነገሌ ናቸው አላለም። ሃይማኖታቸው ከስራቸው ጋራ የተባበረችላቸው፣ ሃይማኖትኪ አሕይወተኪ ለሴቷ የሰጣት ነው። ለዚህ ዘመንም ይሆነዋል። አምኖ በምግባር የሚጸና ቢኖር ከመዓቱ ይድናል። እንዴት ይችላል? ምግባራቸው ሃይማኖታቸው ድንኳን ሆኖ ያድናቸዋል። ያን ካሊፎርኒያ ያለውን ቤት አያችሁት? ዙሪያውን ነዶ ጋይቶ ያ ቤት እኔ አሁን ደግሞ እዚህ ጋር ደግሞ ነገር እንዳታጣምሙ አንዳንድ ጠማሞች ስለማጠፉ ለምሳሌ እየነገርኳችሁ የሚዳነው ልክ እንደዚህ ነው ለማለት ነው እንጂ ያ ቤት ሕይወት አለው እያልኳችሁ አይደለም። በውስጡ ላይ ግን የነበሩት እነማንም ይሁኑ ምንም ይሁኑ እንዲህ በመዓት መካከል እንደሚዳን እግዚአብሔር ለምክንያት እንዲህ ይዳናል። በውስጥ ላይ አለ የሚባለው የእመቤታችን ስዕልና የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐውልት ማለት ነው አለ ያሉኝ። ስለዚህ ያለውን መረጃ እናንተ እዩት። ሃይማኖታቸው ኦርቶዶክስ ተዋሕዶ ይሁን ካቶሊክ ይሁኑ አላውቅም። ሌላ ቦታ ላይ ደግሞ ያየሁት በዚሁ ሲንሸራሸር ብዙ ቦታ ተቃጥሎ የእንጨት መስቀሎች ያልተቃጠሉበት ቦታም አይቻለሁ። ገርሞኛል በጣም። እና ያም ይሁን ይህ ሰለስቱ ደቂቅን ከእሳት ያወጣ አምላክ ነው ያለን። እንዲህ ያደርጋል እግዚአብሔር። የሰው ልጅ የጓያ ጻድቅ የሚባል አለ በሀገራችን። የጓያ ጻድቅ ታውቃላችሁ? ንፍሮ ይቀቀልና ከንፍሮ መካከል አንድ ወይ ሁለት ጥርስ የሚሰብር ምንም እሳት ያልነካው አተር ይገኛል፣ ባቄላ ይገኛል። እሳት እኮ ሲነድ ሲቃጠል ከርሞ ሁሉ እኮ ነፍሮ አብቅቷል። ይገርማችኋል። በዚህም ዘመን የሚዳነው ከመቅሰፍት በሃይማኖትና በምግባር የጸና ሰው፣ በማስተዋል የተረዳ ሰው፣ ማንም በሰሜን የመጣ ነፋስ የሚንጠው፣ በደቡብ የመጣ ነፋስ የሚገፋው፣ በምስራቅ የመጣ ነፋስ የሚያዳፋው፣ በምዕራብ የመጣ ነፋስ አንጠልጥሎ ይዞት የሚሄደው አይደለም። በአለት ላይ የተቀመጠው እንዳሸዋ የመጣ ነፋስ ይዞት የሚሄደው ሳይሆን ስራዬ ብሎ በአለት ላይ በጴጥሮስ ወጳውሎስ አለት ላይ የተቀመጠ ካህንም ቢሆን የጴጥሮስ የጳውሎስን ስልጣን የያዘ ካህን ከዛች መዓት ይድናል። በጴጥሮስና በጳውሎስ ደግሞ የሚነግደው ያማ ይደረጋል። ለምን? ቤተ ክርስቲያን ክርስቲያኑ እየተገፋ በሀገራችን አሉ እኮ ደጋጎቹማ ስላሉ ነው እስካሁን ያለ። የሁሉ መዓት እኮ ቢመጣ የሚመጣበትን ሰዓት የሚመጣበትን ጊዜ እያወቁ ለእኛ ግን ሳይነግሩን አይዟችሁ የሚሉን አባቶቻችን አሉ። የእነሱ ጸሎት እስካሁን ይዞናል። አሁንም ቢሆን በማስተዋል ልብ በማለት በደንብ እየጸለይን እየጾምን እየሰገድን ወደ እግዚአብሔር እያመለከትን ወደ እግዚአብሔር ልንቀርብ ይገባል እንጂ በምንታዌ በመከፋፈል ልንሰቃይ አይገባንም። እውነቴን ነው። መሰቃየትም አስፈላጊ አይደለም። መከፋፈልም ያን ያን እያልን የሰውን ኃጢአት ከመጠቆም በራሳችን ኃጢአት እግዚአብሔርን እየለመን አቤቱ ማረን፣ ይቅር በለን፣ ይህን ክፉ ዘመን በቸርነትህ አሳልፍልን፣ እድሜ ለንስሐ ዘመን ለፍስሐ ስጠን እያልን ልንጸልይ ይገባል። እግዚአብሔር በቸርነቱ የምሕረት ፊቱን ይመልስልን። የአባቶቻችን ጸሎት፣ የእመቤታችን የእግዝእትነ ማርያም ቃል ኪዳን፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን። እናም እህት ወንድሞቼ መጀመሪያ ላይ እንደነገርኳችሁ የሚሆንላችሁ እንድትሳተፉ ስል በእመብርሃን በእግዝእትነ ማርያም ስም እጠይቃችኋለሁ። እግዚአብሔር ከሁላችን ጋር ይሁን። አብራችሁኝ ስለቆያችሁ በእውነት በጣም አመሰግናለሁ። ይህ ቪዲዮ ታዲያ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። የሚሆንላችሁ ትንሽ ነው ያላችሁት ለእኔ ብዙ ነገር ስለሚያደርግልኝ ከዛም ብዙ ነገር ስለሚያሟላልኝ በምትችሉት ተሳተፉ። የማይቻላችሁ ደግሞ ለሚቻል ሰው ማጋራትም በጎነት ስለሆነ መልካሙን ነገር ሁሉ አድርጉ እላለሁ። በተረፈ እግዚአብሔር ያክብርልኝ። አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ይህ ዘአርእስተ አላብ የተሰኘው ዩቲዩብ ቻናል ነው። ታዲያ አንዳንዴ መልእክት የምታስተላልፉት ወንድሞቼ ዘአርእስተ አላብ ላይ መሆኑን እርግጠኛ እንድትሆኑልኝ ስል በትህትና ጠይቃችኋለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። አሜን።